አስደሳች ዜና! ፋኖ አዲስ ተልእኮ ይዞ እርምጃ እየወሰደ ነው። ተልእኮውም በዝርፊያ የተሰማሩ የህዝብ ጠላቶችን ማስወገድ ነው። እስከ መጨረሻው ከኛ ጋር ቆዩ፣ እናስደምጣችኋለን። ሰበር ዜና። ጤና ይስጥልን ውድ የ5 ደቂቃ ሚዲያ ተከታታዮች፣ የዕለቱ አዳዲስ የፋኖ ትግሎችና አንኳር አንኳር ነጥቦች በዚች በ5 ደቂቃ ጊዜ ውስጥ አጠር አድርገን ልናቀርብላችሁ መጥተናል። በቅድሚያ አርዕስተ ዜናዎች እናስደምጣችሁ። የጎንደር የበጋሻው ክፍለ ጦር አሃድ የሆነችው ፋሲለደስ ብርጌድ የብልጽግናን ኃይል አፈራረሰች። ዝርዝሩን እናስደምጣችኋለን። አራት ክፍለ ጦር ይዞ የተዋቀረው አስቻለው ደሴ ኮር በዝርፊያ ላይ የተሰማሩ የህዝብ ጠላቶችን የማጽዳት ጊዜያዊ ተልእኮ እንደሆነ ገለጸ። ዝርዝሩን እናስደምጣችኋለን። በጃራ ካምፕ ሰልጥነው ለስምሪት የወጡት የሚሊሻ አባላት በፋኖ ተደመሰሱ። ዝርዝር ይዘንበታል። የአማራ ህዝባዊ ትግሉን የምትደግፉ ውድ አድማጭ ተመልካቾቻችን ቪዲዮውን like፣ ቻናሉን subscribe እንዲሁም በ comment ድል ለአማራ ጀግኖች እያላችሁ ለህዝብ ብለው ጫካ ለገቡ አርበኞች እንድታበረታቱ ዘንድ በአክብሮት እንጠይቃለን። እናመሰግናለን። በቀጥታ ወደ መረጃዎች አለፍኩኝ። እስከ መጨረሻው ድረስ ከኛ ጋር ቆዩ። በአምባሰል ወረዳ በተደረገ ውጊያ በጃራ ማሰልጠኛ ካምፕ ሰልጥነው የወጡ ስምሪት ተሰጥቷቸው የነበሩ በርካታ የሚሊሻ አባላት ተገደሉ። ከወራት በፊት በጃራ ማሰልጠኛ ካምፕ ሲሰጣቸው የነበረ ወታደራዊ ስልጠና አጠናቀው ስምሪት ተሰጥቷቸው የነበሩ የሚሊሻ አባላት ትላንት በአምባሰል ወረዳ በተደረገ ውጊያ በርካቶች ሲገደሉ፣ በርካቶች ደግሞ መቁሰላቸው ታወቀ። በውጊያው የተገደሉት የሚሊሻ አባላት ብቻ ሳይሆኑ ቁጥራቸው በውል ያልታወቀ በሰሜን ምስራቅ እዝ 202 ኮር ስር በሚገኘው የ47ኛ ክፍለ ጦር ሰራዊት አባላትም መገደላቸው ተገለጸ። በብልጽግና የሚዘወረው የአገዛዙ ወታደር የስልጣን ጊዜ ለማራዘም ከፋኖ ጋር እየተዋጋ ለሚገኝ መከላከያ ሰራዊት መንገድ በመምራት፣ ጥቆማ በመስጠት እና ምሽግ ድረስ ዘልቆ እስከ መዋጋት የአማራ ሕዝብ መከራን ለማራዘም የሚሰሩ ባንዳዎች ሰልጥነው የሚወጡበት ዋና ማሰልጠኛ የጃራ ወታደራዊ ካምፕ ከሰሞኑ በምሬ ወዳጁ ጦር በተፈጸመበት ጥቃት ሙሉ ለሙሉ መውደሙ አይዘነጋም። አራት ክፍለ ጦር ይዞ የተዋቀረው አስቻለው ደሴ ኮር በዝርፊያ ላይ የተሰማሩ የህዝብ ጠላቶችን የማጽዳት ጊዜያዊ ተልእኮው እንደሆነ አርበኛ መልካሙ ጣሴ ተናገረ። ሰምተነው እንመለስ።
በእኛ ቀጠናዎች በተለይ በእብናት ወረዳ በመገጠዋ፣ በጉና እንዲሁም በዚህ በሊቦ ከምከም ቀጠናዎች አንድ ግዙፍ ኮር አቋቁመናል፣ በለሳን ጨምሮ። እሱም ኮር በባለፈው እንደነገርኩ አስቻለው ደሴ 200ኛ ኮር ብለን ሪፎርም ሰርተን ሰፊ እንቅስቃሴ እያደረግን ነው። ይሄ ኮር ቅድሚያ ስራ ብለን የሰጠነው የመጀመሪያ ስራ ከእብናት ወደ አዲስ ዘመን፣ ከእብናት ወደ ደብረ ታቦር የሚሄዱ ቀጠናዎችን የማስተካከል እና ከዛም አልፎ ሰፋ ያለ ዘረፋ እየተፈጸመ ያለበት ከአዲስ ዘመን ወደ ጎንደር መስመር አርኖ ጋርኖና መሰል ቀጠናዎች ላይ የህዝባችን ከዘረፋ፣ ባለሀብቶቻችን ከእገታ እንዲያቆም ሰፊ ስራ እንዲሰራ ነው አቅጣጫ የሰጠነው። ኮራችንም አሁን እንቅስቃሴ አድርጎ በአምቦ ሜዳ ቀጠና ነው የሚገኘው፣ ሊቦ ከምከም ወረዳ ቀጠና። በዛ ቀጠና ውስጥ እንግዲህ የእርስ በርስ ግጭቶችም ይኖራሉ፣ እገታዎችም አንዳንድ ነገሮች አሉ። እነዛንም ለማስተካከል ኮሩን ወደዛ የማንቀሳቀስ ስራ እየሰራ ነው። በዚህ ልክ ነው ቀጠናው እየሄደ ያለው። እንግዲህ ዋና ጥያቄያችን ከአማራ ህዝብ ጥያቄዎች፣ የማንነት ጥያቄዎች፣ የህልውና ጥያቄዎች በተጨማሪ የአማራ ህዝብ በርካታ ጥያቄዎች አሉት። የመልማት ጥያቄም አለው፣ የኢኮኖሚ ጥያቄም አለው። ስለዚህ የመልማት ጥያቄ ስላለን መልማት የሚጀምረው ባለሀብቶቻችን ከመጠበቅ፣ ህዝባችን ሰላማዊ የኢኮኖሚ እንቅስቃሴ እንዲኖረው፣ የተረጋጋ የኢኮኖሚ ንግድ እንዲኖረው፣ እነዛን ስራዎች እንዲሰራ ዋና የፋኖ ጥያቄ ሆኖ የወጣው ይሄ ስለሆነ ባለሀብቶቻችንን እንዲታገቱ፣ ባለሀብቶቻችንም ሰላማዊ እንቅስቃሴ ንግድ እንዳያደርጉ የሚያደርጉትን ነገሮች ሁሉ እርምጃ ለመውሰድ፣ የሚያግቱ ግለሰቦችንም እንዲሁ አቅጣጫ ለማስያዝ እና ቀጣይ ስራዎችን ለመስራት ሰፊ ስራ እየሰራ ነው የምንገኘው።
የጎንደር የበጋሻው ክፍለ ጦር አሃድ የሆነችው አጼ ፋሲለደስ ብርጌድ የብልጽግና ኃይልን አፈራረሰች። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር አጼ ፋሲለደስ ብርጌድ አካል የሆኑት የላቀና ጎስጥ ሻለቃዎች በትላንትናው ዕለት ከቀኑ 11 ሰዓት ጎንደር ከተማ ምስራቃዊ አቅጣጫ ፈንጠር ዙሪያ በተደረገ አውደ ውጊያ የብልጽግናን ኃይል ደምስሰውታል። የብልጽግናን ጥምር ኃይል ተብዬው በጎንደር የበጋሻው ክፍለ ጦር መብረቃዊ ምት ሲደርስበት 13 ሲሞቱ አራት ደግሞ ተማርከዋል። አጠቃላይ በአውደ ውጊያው ስድስት ክላሽን ተማርከዋል። በአውደ ውጊያው ፈንጠር ዙሪያ የነበረው የብልጽግና ኃይል ምሽጉን ጥሎ የፈረጠጠ ሲሆን በዚህም ጎንደር ከተማ ዙሪያ ከፍተኛ ፍርሃት ነግሶ ይገኛል። በተጨማሪ ትላንት ከቀኑ 7 ሰዓት ጀምሮ ከአዲስ ዘመንና ከይፈት በቅርብ ርቀት ላይ የምትገኘው ጉቦ ቀበሌ ላይ የዳግማዊ ቴዎድሮስ አምስተኛ ኮር መብረቁ ክፍለ ጦር ዶክተር ኢንጂነር ቅጣው ብርጌድ አካል የሆነችው ጣና ሻለቃ ብልጽግና ጥምር ኃይል ብሎ የሚጠራውን ወንበር አስጠባቂ ቅጥረኛ ለሰዓታት ያክል የፈጀ ውጊያ በመካሄድ ደምስሰውታል።
አድማጭ ተመልካቾቻችን፣ ለሰዓቱ የነበሩን የ5 ደቂቃ ዜናዎች እነዚህን ይመስላሉ። በቀጣይ የምንሰራቸው ዜናዎች እንዲደርሷችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራት ቤተሰብ እንዲሆኑ እንጠይቃለን። እናመሰግናለን።